የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምን አላችሁ? ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብና አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን፣ መረጃዎችን እንደዚሁም ዜናዎችን በትንታኔ እንደዚሁም ደግሞ በእይታ መልክ ወደ እናንተ ሳያዛንፍና ሚዛናዊ በሆነ መልኩ ያደርሳል። ለዛሬ እንግዲህ ከያዝናቸው ጉዳዮች መካከል የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ከሞጣ ከተማ አስተዳደር በሃይማኖት ተቋማትና የገበያ ማዕከል መቃጠል ጋር በተገናኘ በግድ ይህ ክልል ካልፈረሰ የሚል ምኞት ያለው አካል ካለ ተስፋ ይቁረጥ ሲሉ ተናግረዋል። ከዚሁ ጋር በተገናኘም 36 ተጠርጣሪዎች መያዛቸውንም እንደዚሁ ገልጸዋል። በሞጣ የደረሰውን የቤተ እምነቶች ውድመት ለማውገዝ በተለያዩ የአማራ ክልል ከተሞች ሰላማዊ ሰልፎች እንደሚደረጉም እየተገለጸ ይገኛል። የትና መቼ እንደሚካሄድ በግልጽ ለኮሚሽኑ የደረሰ መረጃ አለመኖሩና ከማህበረሰቡ ግን በተለያዩ አካባቢዎች ሰልፍ እንደሚኖር እንደሚወራ ተናግረዋል። በጥንቃቄ ህብረተሰቡ እንዲመለከተውም አሳስበዋል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር አቶ አበረ አዳሙ ማለት ነው። የሞጣው ክስተት ወደ ተባባሰ ደረጃ እንዳይሸጋገር የአማራ ፖሊስና ልዩ ኃይል ፈጥነው በመድረስ ችግሩን በማርገብ ከፍተኛ ኃላፊነት እንደተወጡም ኮሚሽነሩ ተናግረዋል። በድርጊቱ ተሳትፈዋል የተባሉ 36 ተጠርጣሪዎች በቁጥጥር ስር እንደዋሉም ኮሚሽነር አበረ አዳሙ አስታውቋል። የተዘረፉ ንብረቶች እየተመለሱ መሆኑንም እንደዚሁ አመልክተዋል። በሞጣ ከተማ አስተዳደር የተለያዩ ማህበረሰብ ክፍሎችን በማወያየት የተፈጸመው ድርጊት የአማራን ሕዝብ ስነ ልቦና የማይወክል መሆኑን በመገንዘብ ችግሩ እየተፈታ ስለመሆኑም አመላክቷል። ወጣቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች መድረክ ተፈጥሮ መወያየታቸውና ሞጣ አካባቢ ችግሩ መፈታቱን ነው ያስታወቁት ፖሊስ ኮሚሽነሩ አቶ አበረ። በሀገሪቱ ያለውን ለውጥ ማደናቀፍ የሚሻ አካል በመኖሩ ችግሮች እንዲፈጠሩና ሲፈጠሩም ለማባባስ እየተሞከረ መሆኑን ያስገነዘቡት ኮሚሽነሩ በሃይማኖት ተከታዮች ስም መጥፎ ታሪክ እንዳይመዘገብ ጥንቃቄ እንዲያደርጉም አሳስቧል። ሰልፎች ቢካሄዱ ችግሮች እንዳያጋጥሙ ቅድመ ጥንቃቄ ስለመደረጉ የተጠየቁት ኮሚሽነር አበረ የጸጥታ ኃይሉ ሁልጊዜም የሰላምና ደህንነትን ለማረጋገጥ በተጠንቀቅ ላይ ስለመሆኑም እንደዚሁ ተናግሯል። ያለፈውን ችግር በተመለከተም አንድ ጊዜ ተፈጥሯል። ችግር በፈጠረው ኃይል ላይ ምርመራ እየተደረገ ነው። ሚዲያዎችም እስከ መጨረሻው እየተከታተሉ ለሕዝብ ማሳወቅ አለባቸው ብለዋል ኮሚሽነሩ። የሃይማኖት አባቶች ችግሮች እንዳይባባሱ የራሳቸውን ጉልህ አስተዋጽኦ እንዲያበረክቱም ኮሚሽነሩ ጥሪ አቅርበዋል። ማህበረሰቡ መረጃ በመስጠት በጋራ በመስራትና ፖሊስን በመደገፍ እንዲተባበርም እንደዚሁ ጥሪ አቅርበዋል። ጉዳዩን በማባባስ ለማትረፍ የሚጣጣሩ አካላት ከድርጊታቸው እንዲቆጠቡም አሳስበዋል። አንድ ቦታ ላይ ግጭት ቢፈጠር አትራፊ አይኖርም። የሚያተርፈው ሰይጣን ብቻ ነው። ለሰይጣን ደግሞ እጅ መስጠት አያስፈልግም ወይም አገልጋይ መሆን አይገባም ያሉት ኮሚሽነሩ ማንኛውም ሰው በሃይማኖትም ሆነ በሌላ እምነት የሚኖሩ ሰዎች ሁሉ ከፖሊስ ጋር አብረው እንዲሰሩም ከአማራ ክልል ቴሌቪዥን ጣቢያ ጋር በነበራቸው ቆይታ ጥሪ አድርገዋል ማለት ነው። በዚህ ጊዜ የአማራ ክልል የጸጥታ ሁናቴን በተመለከተ አልፎ አልፎ ከሚፈጠሩ ክስተቶች በስተቀር በመልካም ሁኔታ ላይ እንደሚገኝ የገለጹት ኮሚሽነሩ በግድ ይህ ክልል ካልፈረሰ የሚል ምኞት ያለው አካል ካለ ተስፋ ይቁረጥ ብለዋል። በግልጽና በስውር ሁኔታ የተደራጁ ኃይሎች የጥፋት እጃቸውን ከክልሉ ማንሳት እንዳለባቸውም አስጠንቅቀዋል ማለት ነው። የአማራን ሕዝብ ስነ ልቦና የማይመጥኑ የተሳሳቱ፣ የተዛቡ ዘገባዎች መስተካከል እንዳለባቸው ያሳሰቡት ኮሚሽነሩ ክልሉ በልማትና ስልጣኔ ጎዳና እንዲጓዝ እንሻለን ሲሉ ገልጸዋል ማለት ነው። በነገራችን ላይ ከዚሁ ጋር በተገናኘ ቀደም ሲል እንግዲህ በአማራ ክልል ቀደም ብሎ ታላላቅ ባለስልጣናት የክልሉን ፕሬዚደንት ጨምሮ ማለት ነው እንደተገደሉና በአማራ ክልል መረጋጋቶች እንዳልነበሩ ከዚህ ቀደም ሲነገር መቆየቱም እንደዚሁ ይታወቃል። አሁን ደግሞ ከሞጣ ጋር በተገናኘ የቤተ እምነቶች መቃጠልም ሆነ የተለያዩ የግል ሱቆች እንደዚሁ መቃጠላቸው ተጨማሪ ዕዳ ሆኗል፣ በተለይም ለአማራ ክልል ማለት ይቻላል። ነገር ግን የፖሊስ ኮሚሽኑ እንግዲህ ጉዳዩ እየተጣራ ስለመሆኑ በቀጣይም እንግዲህ እርምጃዎች እንደሚወሰዱ ገልጿል ማለት ነው። በተለይም ደግሞ በዋናነት ህዝቡም ሆነ ሚዲያዎች መረጃ በአስፈላጊ መልኩ ሊሰጡ ለህዝቡም ሊያደርሱ ይገባል ሚዲያዎች። ህዝቡም ደግሞ የሚመለከታቸው አጠራጣሪ ጉዳዮች ሲኖሩ እንደዚሁ ለፖሊስ ማሳወቅ ይኖርበታል ሲሉ ተናግሯል። ለማንኛውም ለጊዜው ባለው ሁኔታ እንግዲህ ከአማራ ክልል ጋር ከሞጣ ጋር በተገናኘ የቤተ እምነቶችን በተመለከተም እንደዚሁ 36 ተጠርጣሪዎች መያዛቸውን በተለይም በሃይማኖት ተቋማትና የገበያ ማዕከል ማቃጠል ጋር በተገናኘ ማለት ነው። በቀጣይ ማጣራቶች ተደርገው ምን አይነት ዓላማ ነበራቸው፣ ከጀርባቸው ማን አለ የሚሉት ጉዳዮች ተጨማሪ ጉዳይ ይሆናሉ። ከዛ ባለፈ ግን ቦታቸው ወይም ደግሞ ሱቃቸው የተቃጠለባቸውም ሰዎች እንግዲህ አስፈላጊ እርዳታዎችን ይሻሉ። በአማራ ክልልም የተለያዩ የእርዳታ ፕሮግራሞች እየተዘጋጁ እንደሆነ ሰምተናል። በተለይም ሱቆች የተቃጠሉባቸው፣ ንብረቶቻቸው የተዘረፉባቸው ሰዎች ከተለያዩ የእርዳታ ስብስቦች እንግዲህ በቋሚነት የሚረዱበትና ንብረታቸውም የሚመለስበት መንገድ እየተፈጠረ ይገኛል። በተለይም ደግሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አቶ አበረ አዳሙ እንደገለጹት የተዘረፉ ንብረቶችን በመመለስ ላይ እንደሚገኝ ተገልጿል ማለት ነው። በቀጣይ እንግዲህ የተቃጠሉ ቤተ እምነቶችን በተመለከተም ክርስቲያኑም ሆነ ሙስሊሙ ተባብሮ ቤተ እምነቶቹን ለማሰራትና ከቃጠሎ በኋላ እንደ አዲስ ቀድሞ የነበራቸውን ሁኔታ ለመመለስ ጥረቶች እየተደረጉ እንደሚገኙ ሰምተናል። በዛ መሃል ግን የተለያየ ዓላማ ያላቸው ሰዎች ድጋሜ ብጥብጦች እንዲፈጠሩ በአማራ ክልል ብቻ ሳይሆን በሌሎች ክልሎችም የቤተ እምነት ግጭቶችን ለማምጣት ከብሔር ቀጥሎ በያዙት ዓላማ እንግዲህ የተለያዩ እንቅስቃሴዎችን እያደረጉ ይገኛሉ። ምን አይነት ዓላማ አላቸው፣ እንደዚሁም ደግሞ ያንን በማድረጋቸው ምን ይጠቀማሉ የሚለውን በርካቶቻችን የምናውቀው ነው። በተለይም ደግሞ ከፖለቲካ ጥቅም ጋር የተገናኘ በሚመስል መልኩ ነው እየተከናወነ ያለው። ለማንኛውም ግን በአሁኑ ሰዓት በሰላምና መረጋጋት ላይ ይገኛል። በተለይም ደግሞ ሞጣና አካባቢው ማለት ነው። መልካም መስተጋብሮችም እየተፈጠሩ ይገኛሉ። በተለይም ደግሞ በሙስሊሙና በክርስቲያን ወገኖች መካከል ሰላም ለመፍጠር የተለያዩ ጥረቶች እየተደረጉ ይገኛሉ። በተለይም ንብረቶችን በተመለከተ እንደዚሁም የተቃጠሉትን ቤተ እምነቶች በተመለከተም እንደዚሁ ጥሩ ስራዎች እየተሰሩ ይገኛሉ። በቀጣይ እንግዲህ ምን አይነት ነገሮች ይሰራሉ፣ ምንስ የተሻሻለ ነገር ሊኖር ይችላል የሚለውን አብረን የምንመለከት ይሆናል። ለማንኛውም ግን ከዚሁ ጋር በተገናኘ የቤተ እምነቶችን መቃጠል በተለይም መስጊዶች መቃጠላቸውን ተከትሎ እንግዲህ በአማራ ክልል የተለያዩ አካባቢዎች ሰልፎች ሊደረጉ እንደሚችሉ እየተወራ ይገኛል። በተለይም ደግሞ ከትናንት ዕለተ ረቡዕ ታህሳስ 15 እና ከዛሬ ጋር በተገናኘ ዛሬ ዕለተ ሐሙስ ታህሳስ 16 ማለት ነው ብዙ እየተወራ ይገኛል። ነገር ግን የአማራ ፖሊስ ኮሚሽን ኮሚሽነሩ እንደተጠየቁት ማንም እስካሁን ፍቃድ የጠየቀ ወይም ደግሞ ሰልፍ እንደሚካሄድ እንደማይካሄድ የሚወራውም እነሱም ቢሰሙም ነገር ግን እስካሁን ምንም አይነት ጥያቄ እንዳልቀረበና official በሆነ መልኩም ሰልፎች የሚካሄዱባቸው ቦታዎች እንዳልታወቁ እንደማያውቁም ገልጸዋል ማለት ነው። በቀጣይ እንግዲህ ምን አይነት መልካም ነገሮች ይመጣሉ የሚለውን አብረን የምንመለከት ነው የሚሆነው። በተለይም በሞጣ ከተከሰተው የቤተ እምነቶች ቃጠሎ ጋር በተገናኘ ማለት ነው። ከምርጥ ሚዲያ ጋር ስለምትቆዩ እጅጉን አድርገን እናመሰግናለን። ምርጥ ሚዲያን አዲስ ከሆናችሁ subscribe በማድረግ አስተያየቶቻችሁን በመስጠት አብራችሁን ቆዩ። በድጋሜ ከምርጥ ሚዲያ ጋር መልካም ቆይታ።